በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንኳን ለዐቢይ ጾም ሁለተኛው ሳምንት ለቅድስት አደረሳችሁ አደረሰን። ይህም በኋላ ምለው ነገር ይኖራል። እንዳሁኑ ግን ዛሬ ይዤላችሁ የመጣሁትን መረጃዎች ዋና ዋናዎችን ነግራችኋለሁ። የመጀመሪያው ብፁዕ አባታችን አቡነ ኤፍሬም አጋጣሚ በገጠማቸው ሕመም ምክንያት ወደ ሆስፒታል ገብተዋል። ሁለተኛው መረጃችን በአዲስ አበባ ኦርቶዶክሳውያንን እያፈሱ እየታሰሩ ነው። በዚህም የምሰጣችሁ መረጃ ይኖራል። ሶስተኛው መረጃዬ 9 የኮፕቲክ ኦርቶዶክስ ክርስቲያኖች በተለይ መንግስት ያፈረሰውን ቤተ ክርስቲያን መልሰን እንገንባ በማለታቸው መታሰራቸው ተሰምቷል። ሌላው መረጃዬ እንግዲህ ታዋቂው ፓስተር ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስክርነት ሰጥቷልኝ። እሱንም እንዲሁም ነግራችሁ ይሆናል። እንዲሁም ከምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት በተለይ የተወጣጣ ገንዘብ እርዳታ ለሚፈልጉና ለተፈናቀሉ ወገኖቻችን እርዳታ ተሰጥቷል። መጨረሻም በሰሜን ሸዋ ሀገረ ስብከትም በተከታታይ ለ5 ወራት ሲሰለጥኑ የቆዩ መምህራን ተመርቀዋል። ደቀ መዛሙርት ተመርቀዋል። እነዚህም ባጭር ባጭሩ መረጃውን ሰጣችኋለሁ። መጀመሪያው መረጃ እንጀምር። ከዛ በፊት ግን አጭር መግቢያ ለመስጠት ያህል እንግዲህ የዐቢይ ጾም ሁለተኛ ሳምንታችን እየጀመርን ነው። እግዚአብሔር የተመሰገነ ይሁን። የመጀመሪያው ሳምንት ዘወረደ ብለን ጀምረናል። አሁን ደግሞ ቅድስት ነው። ቅድስት ማለት የተቀደሰች፣ የተባረከች፣ ንጹሕ ማለት ነው። ጾምን ቀድሱ፣ ጉባኤውን አውጁ፣ ሽማግሌዎችና በምድር የሚኖሩትን ሁሉ ወደ አምላካቸው ወደ እግዚአብሔር ሰብስቡ ተብሎ በትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ብሎ ነብዩ ኢዩኤል አፉ የተናገረው እግዚአብሔር የጾማት ጾም ስለሆነች አንደኛ ቅድስት ትባላለች። እንዲሁም የዲያብሎስን ፈተና ድል ለመንሳት በቅድስት ከተማ በሰሎሞን ቤተ መቅደስ ጫፍ የቆመባት ዕለት በመሆኗም በማቴዎስ ወንጌል ምዕራፍ 4 ቁጥር 5 እና በዮሐንስ ወንጌል ምዕራፍ 10 ቁጥር 22 እስከ 23 ሰው ሁሉ ጾምን ጾሞ እንደ ፈጣሪው ፈተናን ድል ነስቶና ቅድስናና ክብርን እንዲያገኝ እች ጾም ቅድስት ትባላለች። ቅድስት የቤተ ክርስቲያን ማዕከል የመቅደስና የቅኔ ማህሌት ሁለተኛው ክፍል የምዕመናን መጸለያ፣ የካህናት ሥጋ ወደሙ ማቅረቢያ ገበታ መቅረዝና የዕጣን መሰዊያ የነበሩበት የእግዚአብሔር ማደሪያ ነው። ዘጸአት 23 33-35 እንዲሁም ዘጸአት 30 ምዕራፍ 6 ላይና ዕብራውያን 9:6 ላይ እናገኛለን። ቅድስተ ቅዱሳን ከቅዱሳን ይልቅ የተቀደሰች ከከበሩ የከበረች መቅደስ ኦሪት ቅድስት 20 ክንድ እንዲሁም ቅድስተ ቅዱሳን ቅዱሳን የተባሉትም መቅደስና ቅኔ ማህሌቱም 40 ክንድ ናቸው። በጥንታዊት የቤተ ክርስቲያናችን አሰራርም ግንቡ ወይም ግድግዳው የሶስትነት ጣሪያው የአንድነት ምሳሌም ነበራቸው። ስለዚህ አሁንም ቤተ ክርስቲያን ያን ነው የምትከተለው። ቅድስት ዕለተ ሰንበትም ናት። እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳት እንደተባለ በዘፍጥረት ምዕራፍ 2 ቁጥር 3 ላይ በዘጸአት 20 ቁጥር 8 እና እንዲሁም ሰዎች ፍጥረት ያልተፈጠረባትም ብለው እንዳይንቋት እንዳያቃልሏትም ረፍተ ስጋ ረፍተ ነፍስ የተገኘባት ረፍት ስለሆነችም ቅድስት ተብላለች። ቅዱስ ያሬድም እግዚአብሔር ከስራዬ ሁሉ ያረፍኩባት ቀን ናት እያለ በጾመ ድጓው ሲያመሰግናት እናያለን። ሰንበተ ረድኤት በረከት ይክፈለን፣ አሜን። በድጋሚ እንኳን ለሁለተኛው የዐቢይ ጾም ቅድስት አደረሰን። እግዚአብሔር አምላክ ለብርሃነ ትንሣኤው ያደርሰን። ወደ መጀመሪያው መረጃ ልለፍ። ብፁዕ አባታችን አቡነ ኤፍሬም በገጠማቸው የጤና እክል ምክንያት የሕክምና ድጋፍ እየተደረገላቸው ነው። ከትናንቱ ዛሬ በተሻለ የጤና ሁኔታ ላይ እንደሚገኙ ተነግሯል። እግዚአብሔር ይመስገን። አቦቀለምሲስ ሚዲያ ነው እንግዲህ መረጃውን ያደረሰና ይህ ሕመም የእግዚአብሔር ልጅ በእርሱ ይከበር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ተብሎ በዮሐንስ ወንጌል ምዕራፍ 11 ቁጥር 4 እንደተቀመጠው የሸዋ ኮከብ የደብረ ብርሃን የብርሃን አምድ የዕድሜ ባለጸጋው አረጋዊውና አንጋፋ የእንባ አባት ብፁዕ አባታችን አቡነ ኤፍሬም በገጠማቸው የጤና እክል ምክንያት የሕክምና ድጋፍ እየተደረገላቸው ሲሆን የብፁዕነታቸው ጤና ባለፈው የተወሰነ መሻሻል አሳይቷል ነው የተባለው። በዚህ አስቸጋሪና በአስነዋሪ ዘመን የታላቁ አባታችን ጸሎትና ቡራኬ ለሀገራችን፣ ለቤተ ክርስቲያናችን፣ ለሕዝበ ክርስቲያን እጅግ አስፈላጊ ነውና ብፁዕነታቸውን ጨርሶ ቅዱስ እግዚአብሔር ይምርልን ዘንድ መልካም ፈቃዱ ይሆን ዘንድ እኛ የመንፈስ ቅዱስ ልጆች በአጽንኦት እንለምናለን። ያገለገሏትን ቅድስት ሥላሴና የሚወዷት ቅድስተ ድንግል ማርያም በምሕረትና በይቅርታ ይጎብኞት። የብፁዕ አባታችን ጸሎትና ቡራኬ ይድረስልን፣ አሜን። እንግዲህ መረጃውን አቦቀለምሲስ ሚዲያ ነው ያጋራን። እንግዲህ ብፁዕ አባታችን ታመው ሆስፒታል ነው ያሉትኝ። እግዚአብሔር አምላክ እንግዲህ ምሕረቱን ይላክላቸው። አሁን የተወሰነ መሻሻል አላቸው ተብሏል። እግዚአብሔር ይመስገን። እንግዲህ ሌላው መረጃ የምናደርሳችሁ ይሆናል። ወደ ሁለተኛው መረጃ ሳልፍ እንግዲህ አዲስ አበባ ላይ አሁንም ሰዎቹ እየታፈሱ እየታሰሩ ነው ያሉት። የመነሻ ወይም የመታሰሪያቸው ምክንያት ባለፈው ተከበረው የአድዋና አሁንም ተከበረው የካራማራ በዓል ጋር ነው ቢባልም ግን በዋናነት እየታሰሩ ያሉት ኦርቶዶክሳውያን እየተመረጡ እንደሆነ ነው እየተሰማ ያለው። ይህም ከጀርባው ምን አለው የሚል ጥያቄ አስነስቷል። አንድ ወንድማችን ታሪኩ አበራ ያለውን ብቻ አንስቼላችሁ ልለፍ። በርካታ ሰዎች በዚህ ጉዳይ እየጻፉ ነው። እዚህ ጋር የምታዩቸው በፎቶ ላይ ያሉት ልጆችም እንግዲህ ታስረዋልኝ። የታሰሩት በሙሉ ባለማተብ ናቸው። ስታዩቸው እየተመረጡ ነው እየታሰሩ ያሉትኝ። መምህር ታሪኩ አበራ እንዲህ ብሏል። ወንድሞቻችንን ፍቱ። አድዋን የሚቃወም የባሪያ ዘር ያለበት ብቻ ነው። ስርዓት አልበኛው መንግስት ሰላማዊ ወጣቶችን ማሰሩን ያቁምልን። እነዚህ አዲስ አበባ ተወልደው ያደጉ ወንድሞቻችን የአድዋ የድል በዓልን ጓደኞቻቸውን አስተባብራችሁ አክብራችኋል በሚል ተልካሻና ርካሽ ምክንያት አብይ አህመድ የሚታዘዝ የአዲስ አበባ ፖሊስ እየቤታቸው ወስዶ እያሰራቸው ነው። ይህ መንግስታዊ አሸባሪነት ወጣቱን የበለጠ ለበቀል፣ ለጥላቻና ለነውጥ ያነሳሳዋል እንጂ ለሀገር የሚያመጣው አንዳችም ፋይዳ የለም። መርዝ እንደ በላ ውሻ የሚቅበዘበዘው ይህ መንግስት ንጹሐን ወንድሞቻችንን በአስቸኳይ ይፍታ። እነዚህ ወንድሞች ለፍተው ጥረው ግረው ራሳቸውና ቤተሰቦቻቸውን የሚረዱ ንጹሐን ኢትዮጵያውያን ናቸው። አብይ አህመድ ሰው እንደ ከብት የሚያርዱ ኦነጋውያን ዘንዶዎችን ሹሩሩ እያለ እነዚህ በሀገር ፍቅር ልባቸው የተማርኮ ጧት ማታ ኢትዮጵያ ፍቅር በአደባባይ የሚገልጹ ወጣቶች ማሰር እጅግ አሳፋሪ ተግባርም ነው። የሚገርመውና የሚያሳዝነው ግን አብይ አህመድ ቅጥረኛ ተላላኪ ፖሊሶች እያሰሱ የሚያስሩትና የሚያሰቃዩት የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይ የሆኑ ወጣቶችን ብቻ ነው። ይህ በፖለቲካ ስም የተጠቀለለ ጸረ ኦርቶዶክሳዊ ዘመቻ እንደሆነ ሁላችንም ጠንቅቀን እናውቃለን። ስለዚህ በፖለቲካ ስም ሃይማኖት ላይ የምትጫወቱትን ርካሽ ቁማር በአስቸኳይ አቁሙ። ታገለግላላችሁ፣ መብቴንም ታስከብራላችሁ ብሎ አምኖ በሰላም መንገድ የመረጣችሁን ሕዝብ እንዲህ ማሰቃየትና ሰላሙን መንሳት ነውርም ወንጀልም ኃጢአትም ነውና የመንግስት ቅጥረኞች ወንድሞቻችንን ልቀቁ። አሊያ በእናንተ በቤተሰቦቻችሁና በልጆቻችሁ ላይ ሕዝቡ የሚወስደው የበቀል እርምጃ 7 እጥፍ ይከፋል። እግዚአብሔርም ሁሉን ነገር ያያል ይላል ወንድማችን። እንግዲህ እንደዚህ ነው ያለው ነገር። አዲስ አበባ ላይ ወጣቶች አሁንም እየታሰሩ ነው፣ ቤት ለቤት እየታሰሱ። የሚታሰሩት ግን ኦርቶዶክሳውያን ናቸው ነው እስካሁን እየወጣ ባለው መረጃ። ወደ ሌላው መረጃ ልለፍ። ከዚህ በመቀጠል ማየው መረጃ ምንድን ነው? 9 የኮፕቲክ ክርስቲያኖች አብያተ ክርስቲያናትን እንደገና ለመገንባት ፈቃድ ለመጠየቅ በሰላማዊ መንገድ ቢቃወሙ ታስረዋል። በግብፅ ህዝቤት ፋራገላ መንደር ቤተ ክርስቲያናቸውን ለመገንባት ፈቃድ ለመጠየቅ ሰላማዊ ሰልፍ ካደረጉ በኋላ 9 የኮፕቲክ ክርስቲያኖች መታሰራቸውን የፐርሺያ .org ዘገባ አመልክቷል። በ2011 በደረሰ የእሳት ቃጠሎ የወደመው ሁለት አብያተ ክርስቲያናትን መልሶ ለመገንባት ቡድኑ በሰላማዊ መንገድ ጠይቀዋል። የክርስቲያኑ ማህበረሰብ በቃጠሎ የወደሙትን አብያተ ክርስቲያናት በድጋሚ ለመገንባት ህንፃውን እንዲያፈርስ ፈቃድ የተሰጠው ቢሆንም ነገር ግን የቤተ ክርስቲያኑ ህንፃዎችን መልሶ ለመገንባት ፈቃድ እንዳልተሰጣቸው ተነግሯል። ይህ በጥር 2022 የኮፕቲክ ክርስቲያኖች ተቃውሞና እስራትን አስከትሏል። የቁጥጥር ስር የዋሉት ከ15 ቀናት በላይ ታስረውና የእስር ጊዜያቸውም በየካቲት 2022 መራዘሙ ነው ዘገባው የሚያሳየው። እንግዲህ በግብፅ ያሉ ወንድሞቻችን እግዚአብሔር ይድረስላቸው። በጣም ከባድ ነው። ቤተክርስቲያን ተቃጥሎባቸው እንስራ ቢባል እንግዲህ ግብፅ ውስጥ ያለውን እናውቃለን። ሙስሊሞች ናቸው በአብዛኛው ያሉት። ስለዚህ የፈረሰን ቤተክርስቲያን መልሳችሁ አትገነቡም ተብለው እንገነባለን ሲሉ ደግሞ ለእስራት ተዳርገዋል። እንግዲህ እግዚአብሔር ይርዳቸው፣ እግዚአብሔር ያስፈታቸው። ወደ ሌላው መረጃ ሳልፍ ፓስተሩ ስለ ኦርቶዶክስ ምን አሉ የሚል ነገር አንስተን አጭር ነገር እንይ። እንግዲህ እዚህ ጋር የምታዩቸው ታዋቂ ፓስተር ናቸው። እንዲህ ብለዋል። ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበላት በሉ፣ ሸምናምን የለም እንዴ ብሎ ይጠይቃል። ማን ነው ጌታ? ጥሩልኝ እስቲ። ኢየሱስ ክርስቶስ ነው አይደል? ኢየሱስ እነሱ ጋር የለም እንዴ? እንደሱ ነው የምታምኑት። በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ እያበላሸን ነው። በ27 መድኃኔ ዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እነ ይህ እኛ ጋር አሉ እንዴ ብሎ ይጠይቃል። ኧረ የሉ። መድኃኔ ዓለም ብለው የሚያመልኩት ክርስቶስን ነው። አማኑኤልም ብለው የሚያመልኩት ክርስቶስን ነው። ማርያምም የማን እናት ነች? የኢየሱስ ክርስቶስ እናት ነች። እሺ ማርያምን ይዘው ኢየሱስን የላቸውም ብላችሁ እንዴት ጠረጠራችሁ? ስለዚህ ወንጌል ለኦርቶዶክሳውያን ስንደርስ ጥንቃቄ ያስፈልጋል በማለት ተናግሯል። እንግዲህ ፓስተር ተከታዮቹን የነገራቸው አንደኛ ድብን ያሉ ክርስቲያኖችን ሄዳችሁ አትጠይቁ፣ ያ ማለት በሳል የሆኑ ስለ ቤተ ክርስቲያን የሚያውቁትን አትጠይቁ ነው።
ሄዳችሁ መጠየቅ ካለባችሁ እንኳ የደነዘዙትን ነው ወይም ብዙም ስለ ቤተክርስቲያን እውቀት የሌላቸውን ነው ለማለት ነው የፈለገው። ሁለተኛም እንደሚታወቀው ብዙ ጊዜ ፕሮቴስታንቶች ያምናሉ እመቤታችን እኛ ጋር እንዳለ እውነተኛው ቤተክርስቲያን እንዳለ፣ ስለዚህ ኢየሱስን ተቀበላት በሏቸው ከኛ በላይ እንዲያውም ይላል ከኛ በላይ እነሱ ጋር ነው እውነታውና ትክክለኛ ያለው። ስለ ክርስቶስ የሚሰበከው እዛ ነው። ስለ ኢየሱስ ክርስቶስ የሚሰበከው እዛ ነው። ከኛ ጋር አለ እንዳይመስላችሁ ሸም ነው እንሂዳችሁ እነሱን ጌታን ተቀበል ማለት ብሎ ነው የተናገረው። እንግዲህ እግዚአብሔር አናግሮታል። ነገ ደግሞ ወደ ቤተ ክርስቲያን እንዲያመጣው ምኞታችን ነው። ባለፈውም 36 ዓመት በፕሮቴስታንት እምነት የቆየ ፓስተር ተመልሷል። አሁንም እነዚህን ደግሞ ቢመልስልን እግዚአብሔር ምን ይሳነዋል? እሱ አንድ ሰው መመለሱ ባለፈው እንደነገርኳችሁ በሰማይ ለመላእክት ትልቅ ደስታ ነውና ሁላችንንም ደስ ይለናል። እሱ ሲመለስ ደግሞ እሱ ተከታዮችም የመመለስ እድላቸው ሰፊ ነውና ጥሩ ነው። እግዚአብሔር ይመስገን። ወደ ቀጣዩ መረጃ ይልለፍ። ከምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት አድባራትና ገዳማት ከማህበረ ቅዱሳን ከሀገረ ስብከቱ ልዩ ልዩ ሰራተኞች እንዲሁም ምዕመናን በአይነት የተሰበሰበ እርዳታ በወቅታዊ ችግር ለተፈናቀሉ ወገኖቻችን ድጋፍ ተደርጓል። ከምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት ስር ካሉት ገዳማትና አድባራት ሀገረ ስብከቱ የልዩ ሰራተኞች 50% ደሞዝን ጨምሮ በአይነት በሶስቱም የእርዳታ ጣቢያዎች ማለትም በቆቦ 150 ኩንታል ዱቄት፣ በሰቆጣ 100 ኩንታል፣ በወልዲያ 100 ኩንታል እንዲሁም በዋግምራ ሰቆጣ ልዩ ልዩ አልባሳት ግምቱ 2.1 ሚሊዮን የሆነ የአልባሳት ድጋፍ በጦርነቱ ምክንያት ለተጎዱ አብያተ ክርስቲያናት ከምስራቅ ሐረርጌ ርዕሰ ከተማው ገዳማትና አድባራት የተዋጣጣ ግምቱ 6600 ብር የሆነ ለዐቢይ ጾም ማስቀደሻ የሚያገለግል ጧፍና ዕጣንም ይህንን ብቻ ሳያካትት በጥቅሉ ወደ 3.7 ሚሊዮን ብር በወቅታዊ ችግር ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖቻችን ተጓጉዞ ተደራሽ ሆኗል ሲል የሀገረ ስብከቱ ሕዝብ ግንኙነት አስታውቋል። እንግዲህ እግዚአብሔር ይመስገን እንዲህ አይነት ነገር ትልቅ ነገር ነው። በዚህን ጾም በችግር የሚያሳልፉ አሁንም ቤት ንብረታቸው ወድሞባቸው በችግር የሚያሳልፉት ወንድሞቻችን አሉ። ለእነሱ አለንላችሁ ለመድረስ ትልቅ ነገር ነው። በመጨረሻ የምናየው በሰሜን ሸዋ ሀገረ ስብከት በምንጃር ወረዳ ቤተ ክህነት በደብረ ገነት ቅድስት ማርያም ቤተክርስቲያን ለተከታታይ 5 ወራት ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት ተመርቀዋል። እግዚአብሔር ይመስገን። በሰሜን ሸዋ ሀገረ ስብከት በምንጃር ወረዳ ቤተ ክህነት በደብረ ገነት ቅድስት ማርያም ቤተክርስቲያን እንግዲህ ለተከታታይ 5 ወራት ትምህርታቸውን ሲከታተሉ የነበሩ 26 ተተኪ ደቀ መዛሙርት ነው ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት ነው እንግዲህ ትናንት የተመረቁት። ለተመረቁ ተተኪ የደቀ መዛሙርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ የምስክር ወረቀት ተሰጥቷቸዋል። በተመሳሳይ ብፁዕነታቸው በአረርቲ ደብረ ገነት ቅድስት ማርያም ቤተክርስቲያን ያሉ የአብነት ተማሪዎችን መጎብኘታቸውን ከምንጃር ወረዳ ቤተ ክህነት ጽሕፈት ቤት ያገኘነው መረጃ ያመለክታል። እንግዲህ ትልቅ ነገር ነው። እግዚአብሔር ይመስገን። እንዲህ አይነት ተተኪ መምህራን ሲኖሩ ለቤተ ክርስቲያን ትልቅ ተስፋ ነው። ነገ ነገ ወዲያ እየተካነ ካልሄድን ሌሎቹ እየደከሙ ትላልቆቹም እያረፉ ሲሄዱ የሚተካ ወጣት ያስፈልጋል። ህራሩ ጦም ይሰራ ቦታ ቦታ ቤተክርስቲያንን አለሁልሽ የሚል እንዲህ አይነት ተተኪ ያስፈልጋልና ሰሜን ሸዋ እየተሰራ ያለው ነገር እግዚአብሔር ይመስገን ትልቅ ደስ የሚያሰኝ ነው። በጣም ጥሩ እየተንቀሳቀሱ ነው ያሉትኝ። አሁንም ተተኪ መምህራኑ ነገ ነገ ወዲያ ለቤተክርስቲያን ትልቅ ስራ ይሰራሉ። እግዚአብሔር በሚያውቀው እንዲህ አይነት ነገሮች በሌሎችም ሀገረ ስብከቶች ቢካሄዱ ተተኪ መምህራንን እየተኩ ቤተክርስቲያን ባዶ እንዳትሆን ወጣቱ ለምዕመኑ መድረስ ያስፈልጋል። እውነት ለመናገር ስለ ቤተክርስቲያን ማስተማር ያስፈልጋል። አሁን አሁን ስለ ቤተክርስቲያን ትምህርት እየተሰጠም አይደለም። እንዳያችሁት በወቅታዊ ሁኔታ እየተጠመድን አጠቃላይ የምናወራው ስለ ሌላ ሌላ ነገር እየሆነ ነውና ወደፊት በእንዲህ አይነት ጉዳይ አጠናክረን ልንሰራ ይገባል የሚለውን መልእክት ነው ማስተላለፍ የምፈልገው። እንግዲህ ለየዛሬው ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ ሌሎች አዳዲስ መረጃዎችን ይዤላችሁ እመጣለሁኝ። እንደተለመደው እናንተም like፣ share፣ comment አድርጉ፣ subscribe አድርጉ፣ ለሌሎችም እንዲዳረስ share ማድረጉን አትርሱ። በተረፈ ጾሙን የሰላም የፍስሐ የደስታ ያድርግልን። በሰላም እግዚአብሔር አምላክ ጾሙን አስፈጽሞ ለብርሃነ ትንሣኤው ያድርሰን። እንግዲህ ብፁዕ አባታችን ብፁዕ አቡነ ኤፍሬም እግዚአብሔር አምላክ ምሕረቱን ልኮላቸው ወጥተው ለማየት ያብቃን። ቡራኪያቸው ባሉበት ይድረሰን። አሜን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን።